ይህ የካለ ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካለ ቲዩብ ነው።
ሰላም ሰላም፣ እንዴት አደራችሁ? ውድ የካለ ቤተሰቦቻችን፣ የካለ የማለዳ የመረጃ ሰዓታችን ላይ ትገኛላችሁ። Subscribe እና like በማድረግ ቤተሰብ መሆናችሁን አይዘንጉ። ወደ ዜናዎቻችን አለፍን። በሐረር ከተማ ከዓመታት በፊት በሁለት መንደሮች መካከል በተፈጠረ ግጭት ክሳቸው ሲታይ የቆዩ 33 ሰዎች ጉዳያቸው በእርቅ ተፈታ። በሐረር ክልል ድሬ ኪራ ወረዳ በተፈጠረ ግጭት የሰው ሕይወት መጥፋቱና መውደሙ ይታወሳል። ለዚህም እጃቸው አለበት የተባለ 36 ግለሰቦች በሕግ ሲጠየቁ የነበረ ቢሆንም ከዚህም 33 የሚሆኑት ጉዳያቸው በእርቅ መፈታቱን የሐረር ክልል ፖሊስ ኮሚሽን የሕዝብ ግንኙነትና የኮሚሽን ኃላፊ የሆኑት ኮማንደር ጣሰው ተናግረዋል። በወቅቱ በተፈጠረው ግጭት 36 ሰዎች ላይ ክስ የነበረ ሲሆን አባገዳዎችና የሀገር ሽማግሌዎች ባደረጉት የማስታረቅ ድርጊት 33 ለሚሆኑት በሕግ ክሳቸው እንዲነሳ መደረጉ ተጠቁሟል። በሁለቱ ቀበሌዎች ላይ ጉዳት ደርሶ የነበረ ቢሆንም ሁሉም ይቅር በመባባል ሰላም በማስፈናቸው የሐረር ክልል ፖሊስ ኮሚሽን ታላቅ ምስጋናውን ማቅረቡን ኮማንደር ጣሰው ጨምረው ተናግረዋል። በ2011 ዓ.ም የተከሰከሰው የኢትዮጵያ አየር መንገድ 737 ማክስ 9 አውሮፕላን ሕይወታቸው ያለፈ የመንገደኞች ቤተሰብ የወከሉ ጠበቆች ከፍተኛ ካሳ እየጠየቁ መሆኑ ተሰምቷል። ይህም የአሜሪካው ፍትህ መስሪያ ቤትና ቦይንግ የገቡትን ስምምነት የሚቃረን ነው። ባለፈው ሐምሌ ወር አሜሪካዊው የአውሮፕላን አምራች ኩባንያ ቦይንግ በማጭበርበር ወንጀል ጥፋተኝነቱን አምኖ ከ243.6 ሚሊዮን ዶላር እስከ 487 ሚሊዮን ዶላር የሚደርስ ቅጣት ለመክፈል ተስማምቶ ነበር። በዚህም ስምምነት መሰረት ቦይንግ ለተጎጂ ቤተሰቦች 24.8 ሚሊዮን ዶላር ቅጣት እንዲከፍል የተወሰነ ሲሆን ተጨማሪ ካሳ እየጠየቀ ያለው የሪክ የተባለው የጠበቆች ድርጅት የተወሰነው ክፍያ የቤተሰቦች አስቀድሞ ከጠየቁት ሽርፍራፊው ነውም ብሏል። 89 ተጎጂ ቤተሰቦችን የወከለው ድርጅቱ ለአሜሪካ ፍርድ ቤት ይግባኝ ያለ ሲሆን ስምምነቱን በተቃወመው የካሳ ክፍያው በጣም አነስተኛ መሆኑን ባወጣው መግለጫ ተናግሯል። የጠበቆቹ ድርጅትም በአንጻሩ የካሳ ክፍያው ከ47 ሚሊዮን ዶላር እስከ 58 ሚሊዮን ዶላር ከፍ እንዲደረግ እየወተወተ ነው። ለዚህም ከዚህ ቀደም ኮርፖሬሽኑ ድርጅት የነበሩበትን የማጭበርበር መዝገቦችን በመጥቀስ የሰው ሕይወት ሳያጠፋ እንኳን የከፈሉት የካሳ በቢሊዮን ዶላሮች የሚቆጠር ነው ብሏል። ሪክ የተባለው የጠበቆቹ ድርጅት ለፍርድ ቤቱ የጥፋተኝነት ምክረ ሀሳቡን እንዲሰረዝ እና የቦይንግ ለ346 ሰዎች ሕይወት መጥፋት ምክንያት ለሆነው አደጋ ዋጋ የሚሰጥ ከፍተኛ ቅጣት እንዲቀጣና ሌሎች ላይ ላደረሰው ከፍተኛ ጉዳት ወንጀል ፈጻሚዎች ተከሳሾችን በሚቀጡበት ልክ እንዲቀጣ ጠይቋል። የድርጅቱ የጋራ መስራች የሆኑት ማኑኤል ቫን ሪክ በደንበኞች ስም በቅርቡ የአሜሪካ ፍርድ ቤት መስሪያ ቤት እና የቦይንግ የወንጀል ማጭበርበር ክስ ላይ የደረሱ ስምምነት በእጅጉ እንቃወማለን። በምክረ ሀሳቡ የተቀመጠው ቅጣት በጣም አነስተኛና ተመሳሳይ መዝገቦች ጋር ሲተያይ በጣም ዝቅተኛ በመሆኑ አይቀራረብም ብለዋል። በኢትዮጵያና በኢንዶኔዥያ አየር መንገድ አውሮፕላን ላይ በደረሱ አደጋዎች ሕይወታቸውን ያጡ 15 ቤተሰቦች ቦይንግን ጥፋተኝነት አምኖ የወንጀል ክሱን እንዲቀይርላቸው ከአሜሪካ ፍርድ ቤት ጋር የደረሰውን ስምምነትም በእጅጉ እንደሚቃወሙና ውድቅ እንዲያደርግ የፌዴራሉ ፍርድ ቤት መጠየቃቸው የሚዘነጋ። የቦይንግ ኩባንያ ከዚህ በፊት የቀረበበትን ክስ ለአብነት ያክል ለማንሳት መንግስት ውሎችን ለማግኘት ከአሜሪካ መንግስት ሹማምንት በሚስጥር መረጃ ወስዷል በሚል ለቀረበበት ክስ በፍትሐ ብሔር ክስ 650 ሚሊዮን ዶላር እንዲሁም 50 ሚሊዮን ዶላር ደግሞ ለወንጀል ድርጊት ከፍሏል ተብሏል። የ346 ሰዎችን ሕይወት በአሳዛኝ ሁኔታ ለቀጠፈው አደጋ የቦይንግ እርምጃ የክብደቱን ያህል የገንዘብ ቅጣቱ ከፍ ማለት እንዳለበት ጠበቆቹ እየተናገሩ ይገኛል። ከዚህ ቀደም ኮርፖሬሽን ድርጅቱ የጥፋት ክብደትን ለማንሳትና ሌሎችም ለማስተማር የወንጀል ማጭበርበር ክሶችን ሲቀጣ በቢሊዮን ዶላር ነበር የከፈለው። ለቦይንግ የቀረበው ምክረ ሀሳብ ከዚህ ጋር ሲነጻጸር የገንዘብ መጠኑ ሽርፍራፊ ኩባንያው ለፈጸመው ከባድ ጥፋት ተጠያቂነት የሚያሳይና በፍትህ ስርዓቱ የህዝቡን አመኔታ የሚያሳጣም ነው ተብሏል። ንብረትነቱ የኢትዮጵያ አየር መንገድ የሆነው ከአውሮፕላኑ ከቦሌ አየር ወደ ናይሮቢ ሲጓዝ በተነሳ በአጭር ደቂቃዎች ውስጥ 149 ሰዎች ህይወት አልፏል። የዘጠኙ ሟቾች ኢትዮጵያውያን ሲሆኑ ሌሎቹ ደግሞ የ35 ሀገር ዜጋዎች ናቸው ተብሏል። ከዚህ አደጋ 5 ወር አስቀድሞ የተመሳሳይ የአውሮፕላን ክስከሳ ኢንዶኔዥያ አቅራቢያ በደረሰ አደጋ 189 ሰዎች ህይወታቸው ማለፉ የሚዘነጋ
ይህ የካለ ዜና ነው።
Subscribe አድርገዋል።
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።